ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ ውድ የጋት ሚዲያ ቤተሰቦች? እኔ በጣም ደህና ነኝ። ዛሬ ወደ እናንተ ይዤላችሁ የመጣሁት እንደተለመደው መጀመሪያ አጫጭር መረጃዎችን አጋራችኋለሁኝ፣ ወደ እናንተ አደርሳለሁ። በመቀጠል በጣም በተደጋጋሚ ወዳጆቼ ህወሓት ሰኔ ላይ ጦርነት ይከፍታል ስትል ትሰማለህ። ለዛ መነሻህ ምንድን ነው? ከዛ ባለፈ በጊዜያዊ መንግስቱና በትግራይ ክልል ጊዜያዊ መንግስትና በፓርቲው ይቅርታ፣ በፓርቲው በህወሓት መካከል ክፍፍል አለ ብለህ ታቀርባለህ በተለያዩ interview ባደረክባቸው ሚዲያዎች ውስጥ። ለዚህ ማሳያ ምንድን ነው የሚል ተደጋጋሚ ጥያቄ ቀርቦልኛል እና ለዚህ ለቀረቡልኝ ተደጋጋሚዎች የእኔን ምልከታ ወደ እናንተ አደርሳለሁኝ። ግን variable ኦች እየተቀየሩ ነው። እኔ ለምሳሌ ትናንት ወደዚህ ያደረሱኝ variable ኦች እየተቀየሩ ነው። እሱን እነዛ የተቀየሩ variable ኦች ያልኳቸውንም ወደ እናንተ ይዤ እመጣለሁኝ። ከዛ በተረፈ እንደተለመደው ሁሌ አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። ግንቦት 30 25,000 subscriber እንዲደርስ ማህበራችን እንዲሰፋ እቅድ ነበረን። ምንድን ነው፣ subscribe አድርጉ እንጂ ሌሎችም subscribe እንዲያደርጉ አድርጉ፣ like አድርጉ። Like እያደረጋችሁ ነው። ለሱም እጅግ በጣም አድርጌ ነው የማመሰግነው። Comment አድርጉ፣ comment ኦችን አነባለሁ። ሌሎች ወዳጆቻችን እንዲደርስ share ማድረግ አትርሱ። ሚዲያችንን እየደገፋችሁ ነው። በ Super Thanks ድጋፎች እየደረሱ ነው። ድጋፎቻችሁን አጠናክራችሁ ቀጥሉ። የእናንተ ድጋፍ እና የቅን ወንድሞቻችን ድጋፍ ጨምረን ከስልክ መቅረጽ ወደ ካሜራ፣ thumbnail ወደ መስራት፣ ወደ ተሻለ ቪዲዮ እንደርሳለን። ከዛ በፊት እንደተለመደው አጫጭርና አዳዲስ መረጃዎችን ወደ እናንተ ላድርስ። የመጀመሪያ በባለፈው በኢትዮጵያ የአሜሪካ አምባሳደር ኤርቪን ሆሴ ማሲንጋ የ policy speech ኣቸውን ተከትሎ በቀጠና ደረጃ አሜሪካ በቀይ ባህር ቀጠና የኢትዮጵያ strategic አጋር የመሆን ፍላጎት እንዳሳየች፣ አንድ፣ የአሜሪካ የልማትና የተራድኦ ተቋማት ኢትዮጵያን የመደገፍ ፍላጎት እንደሚኖራቸው ሁለት፣ በሶስተኛ ደረጃ ኢትዮጵያ በቀጠናው ውስጥ የቀይ ባህር ቀጠና ይሄ ምስራቅ አፍሪካ በጣም fragile የሚባል ነው። ጅቡቲ ጅቡቲ ነው፣ የምታውቁት ነው። 2.1 ሚሊዮን አካባቢ ህዝብ አለው። ኢትዮጵያ በዛ በቀጠናው ውስጥ ትልቅ የሚባል ግዙፍ የሚባል ግድብ አድርጋችሁ አስቧት እና ኢትዮጵያ crack ብታደርግ፣ የሆነ ችግር ቢገጥም ጅቡቲ የሚባል አይኖርም። በስደተኛ ነው የሚጥለቀለቀው። በተመሳሳይ ኤርትራ፣ ሱዳን ሱዳን ነው እንደምታውቁት violence ያለበት በጦርነት ውስጥ እየተናጠ ያለ ሀገር ነው። በተመሳሳይም የደቡብ ሱዳን ሰላም more or less በቀጥታ የተያያዘው ከኢትዮጵያ ሰላም especially ከጋምቤላ ሰላም ጋር የተያያዘ ነው። ኬንያም more or less stable government ቢባልም ያው የሚዲያ ሽፋኑም የምዕራባውያን ሀገራት በዋናነት የእንግሊዝ ሌንስ ስለሆነ ያው የሚዲያ narration ኑ እንደተጠበቀው ነው። ኬንያም ያን ያህል economically ጠንካራ ቢሆንም politically unstable የሆነ ሀገር ነው። So በቀጠናው ውስጥ መተማመን ያለብን ጠንካራ መንግስት እንዲኖር ይፈልጋሉ ኢትዮጵያውያን። ዲሞክራሲ፣ የሰብአዊ መብት ወዘተረፈ የሚባለው ማጀቢያ ነው እንጂ ሁለተኛ ነው። ታስታውሳላችሁ፣ ኦባማ ኃይለማርያምን፣ የቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያምን በእሳቸው ዘመን መጥተው በዲሞክራሲ የተመረጠ መንግስት ነው ያሉት። እንግዲህ ያኔ አመፅ እያመፀ ሰው ዋጋ እየተከፈለ ምናምን። So አሜሪካ ከኢትዮጵያ ጋር ፍላጎቶች አሏት፣ የተለዩ ፍላጎቶች። የመጀመሪያ ፍላጎቷ ኢትዮጵያን የጸረ ሽብር አጋር አድርጋ ከኢትዮጵያ ጋር ግንኙነት መመስረት ትፈልጋለች። የጸረ ሽብር አጋሯ ነች ኢትዮጵያ።
ሁለተኛ ኢትዮጵያ ጠንካራ መንግስት ሆኖ ይህን የቀጠናውን ሰላም በተለይ ከ human trafficking፣ ከሽብር አንጻር፣ ከህገወጥ የጦር መሳሪያ፣ ከህገወጥ የሰው ዝውውር እና በቀጠና ውስጥ በዚህ በቀይ ባህር ቀጠና ኢትዮጵያ gateway ነች፣ ወደ አፍሪካ መግቢያ በር ነች። በዚህ ጉዳይ የኢትዮጵያ መንግስት ጠንክሮ እንዲወጣ አሜሪካኖች ፍላጎት አላቸው። የአርቪን ሆሴ ማሲንጋ speech ም በዛ ማዕቀፍ ውስጥ ሊገባ የሚችል ነው የሚል ወደ እናንተ አድርሼ ከዛ ምንድን ነው ብያቸው የነበረው፣ IMF ን አሜሪካ የምትዘውረው፣ የምታሾረው፣ ድምፅ በድምፅ የምትሽርበት የ IMF ኃላፊነት 75% vote ኡ በአሜሪካ እጅ የተያዘ ነው። እና የኤርቪን ሆሴ ማሲንጋ ንግግር አሜሪካ በኢትዮጵያ በቀይ ባህር ቀጠና ውስጥ ኢትዮጵያን እንደ ዋና strategic partner አድርጋ የመውሰድ፣ ጠንካራ መንግስት እንዲመሰረት፣ እዚህም እዛም የሚታዩ ግጭቶች እንዲፈቱ፣ ምንም መሸፋፈን አያስፈልግም። በነገራችን ላይ መንግስት ያለ ዲሞክራሲ ኢትዮጵያን ማጽናት፣ ማሻገር፣ ማበልጸግ አይቻልም። ቅሬታ ያለው ቡድን እየተፈለፈለ ውስጥ ውስጡን እየተብላላ ሁልጊዜ በአብዮት ሁልጊዜ በጦርነት ማለፍ አያስፈልግም የሚል ማጠቃለያና ግምገማ ስላለው እንጂ የአሜሪካ መንግስት ኢትዮጵያ ውስጥ እዚህም እዛም የሚታዩ አማጽያንን ጭፍልቅ አድርጎ ሰላም ቢያሰፍን ይሄ የአሜሪካ ፍላጎት ነው። ምንም definitely መወሻሸት የማያስፈልገው in white and black እሱ ነው። ግን I'm sorry, diplomatic jargons አሉ፣ diplomatic terms አሉ የሚነገሩ፣ ሰብአዊ መብት፣ የአናሳ አልኩኝ በቁጥር ደረጃ minority right, why not? ለአሜሪካኖች LGBT ም እንደ right ነው የሚቆጥሩት እነሱ። ዲሞክራሲ፣ press freedom እነዚህ ለአሜሪካኖች እንደ intrusion፣ እንደ መግቢያ በር የሚጠቀሙባቸው፣ የሚፈልጉትን ሀገር ወደ ላይ እንዲወጣ መሰላሉ እንዲወጣ፣ የማይፈልጉት ሀገር ደግሞ እንደ pretext ተጠቅመው ጫና የሚያደርሱባቸው መሰላል መወጣጫ መሰላሎች ናቸው። So ያኔ እንዳልኳችሁ IMF የኢትዮጵያ መንግስት ረዥም ድርድር ሲያደርግ ነበር ከ IMF ጋራ። በዚህ ሂደት መልካም progress እንዳለ የ IMF ሰዎች እየገለጹ ነው። በቅርቡ ኢትዮጵያ ለሀገር በቀል ኢኮኖሚ ማሻሻያ all homegrown economy reform ተብለው ማዕድን ተለይቷል። አንዱ ዘርፍ ነው በማዕድን ዘርፍ። ሁለተኛ እርሻ ወይ ግብርና ተለይቷል። ሶስተኛ የቱሪዝም ነው የተለየው። አራተኛ manufacturing ነው። አምስተኛ ICT innovation ውስጥ በእነዚህ በተለዩ ዘርፎች ለአገር በቀል ኢኮኖሚ ማሻሻያ መደገፊያ የሚውል ወደ 3.5 ቢሊዮን ዶላር ኢትዮጵያ ብድር ጠይቃለች። Hopefully የተወሰነው በዚህ አንድ ወር 2 ወር ውስጥ ከ1 ቢሊዮን እስከ 1.5 ቢሊዮን ዶላር የሚለቀቅላት ይሆናል ኢትዮጵያ። ቀጥሎ ያለው ደግሞ phase by phase። So እዚህ ላይ አንዳንድ ሰዎች እንትን የጻፋችሁልኝ አላችሁ። የአሜሪካ በኢትዮጵያ አሜሪካ አምባሳደር ኤርቪን ሆሴ ማሲንጋ ያወጡትን ያቀረቡትን ንግግር policy speech ነው ብለህናል ወይ ብለሃል። ነገር ግን የኢትዮጵያ መንግስት ያወጡትን ንግግር ተቃውሞ መግለጫ አውጥቷል። ይህን እንዴት ታየዋለህ? ተሳስተሃል የሚል ነገር እና እንዲያውም መልካም ነው ያልከው፣ ያው ቃል በቃል ልናገር፣ የአንተ መንግስት የምትደግፈው መንግስት ተቃውሞታል ምናምን ብላችሁኛል። ይሄ technical term ኦች አሉ በዲፕሎማሲ technicality, there are just jargons in diplomacy። በውስጥ ጉዳይ ጣልቃ ገባህብኝ፣ እንዴት ማስተዳደር እንዳለብኝ አንተ ልትነግረኝ አይገባም። Sovereignty የሚባል አለ። Just sovereignty ሉዓላዊነት። ያ ማለት ግን ግልጽ ከዚህ በፊትም ክቡር ጠቅላይ ሚኒስትር ዶክተር አብይ ድሃ የሆነ ሀገር ነፃነት የለውም ብለው ፓርላማ ላይ ተናግረው ጩኸት ነበረ። ግን ያንን ያሉ ሰዎች እንዴት ጠቅላይ ሚኒስትሩ ድሃ ወይንም economically strong ያልሆነ ሀገር በጥቅሉ ነፃነት የለውም ብለው ተናገሩ ብለው እንትን ሲሉ፣ ሲቃወሙ፣ ሲከሱ የነበሩ ሰዎች አንድ የረሱት፣ እኔ አሁን እንትኑን ፈልጌ ነው ወደ so እንዳልኳችሁ የውጭ ጉዳይ ፖሊሲውን የማቀርብላችሁ ነው የሚሆነው። ወረቀቱን አስታውሼ ዞሮ ዞሮ ምን ልላችሁ ፈልጌ ነው፣ ዶክተር አብይ ሲናገረው ነውር፣ ኢህአዴግ ሲናገረው ግን ቅዱስ ያደረጉ የቀድሞ የኢህአዴግ ናፋቂዎች አሉ። የኢህአዴግን መናፈቅ በራሱ ነውር ነው እያልኩኝ አይደለም፣ ግን ያው የማይመለስን ነገር ስለሚናፍቁ ስለሚያሳዝኑኝ ነው። እና ዞሮ በኢኮኖሚ ነፃ መሆን መቻል አለብን። በዋናነት የኢኮኖሚያዊ ነፃነት የሌለው ሰው ወይም ሀገር፣ sorry፣ ስለ ሀገር ነው እያወራን ያለ ነው፣ ሙሉ ነፃነት አለው ማለት አይቻልም። ዞሮ diplomatic jargons፣ diplomatic term ኦች አሉ። እንዴት ማስተዳደር እንዳለብኝ እኔ ነኝ የማውቀው፣ ይሄ ነገር ያልጠየቅነው ምክር ተሰጠን ምናምን የሚሉ ያው የ diplomatic ቋንቋ የ diplomatic ማህበረሰቡ የሚያውቃቸው በዛ አካባቢ የሚዘወተሩ አሉ። ለምን ውሻ በቀደደው ጅብ ይገባበታል ስለሆነ ይሄን ነገር በእንጭጩ በእንቁላሉ በቀጣሽኝ ካልሆነ ነገ በሬ ይዞ ይመጣልና ዛሬ በውስጥ ጉዳይ ገብተሃል ምናምን ብለን ጓማ እንል ከሆነ ያው ነገ ደግሞ ያው እንደዚህ just diplomatic ኮርሶች፣ diplomatic jargons አሉ እና ከዛ በዘለለ ብዙም የሚፈጠር ነገር የለም። ሁለተኛው እንግዲህ ትናንት ዶክተር አብይ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ተገኝተው የመከላከያ ኢንጂነሪንግ አስቀድሞ የሜቴክ ተብሎ የነበረው አሁን የኢትዮጵያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ወይ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ተገኝተው ጉብኝት አድርገዋል። ኢትዮጵያን specially በ mechanized ዘርፉ ያላትን ኢትዮጵያ ያው ገዝታ ነው የምትታጠቀው። ኢትዮጵያ በከፍተኛ የውጭ ምንዛሪ ነው መሳሪያዎች የሚገዙት። So እነዚህን የጦር መሳሪያዎች ይዞታቸውን ማራዘም፣ የተኩስ አቅማቸውን ሽፋናቸውን መጨመር፣ ማባዛት የሚሉት አለ። እንግዲህ በመከላከያ ውስጥ ለምሳሌ አንድ ቢኤም ወይንም አንድ ሮኬት በአንዴ ለምሳሌ ስምንት የሚተኩስ ከሆነ፣ አንድ መኪና ላይ ተጠምዶ ስምንት የሚተኩስ ከሆነ ለሁለት ቢከፈል አራት አራት ይሆንና የተኩስ coverage ን ከተለያየ አቅጣጫ ለመተኮስ እንዲያገለግል፣ ያው ዞሮ ዞሮ እነዚህን የተኩስ ሽፋንን የመጨመር፣ የጦር መሳሪያዎችን በአግባቡ የመጠቀም፣ ሲበላሹ የመጠገን አቅም ለመገንባት፣ በሂደት ደግሞ ወደ innovation ይገባና ቀላል ቀላል ነገሮችን ለመስራት value add ለማድረግ ጥረት እየተደረገ ነው። እሱን ጎብኝተዋል። I think ያላያችሁት ካላችሁ ያስተላለፉትን መልእክት ብታዳምጡ መልካም ነው እላለሁ። ሌላው እንግዲህ የሶማሌላንድ technical ኮሚቴ ሶስት ቦታዎችን መለየቱን። በነገራችን ላይ ወዳጆቼ ሶማሌላንድ ነፃነቷን እያከበረች ነው በዛሬው ዕለት። ዛሬ ቅዳሜ May 18 May 2024 ነው። ሶማሌላንድ ነፃነቷን ያወጀችው በ18 May 1991 ነው እና ሶማሌላንድ ነፃነቷን ስታውጅ ከኤርትራ ምናምን ሁሉ ይቀድማል ነፃነታቸው። እና ያው እንግዲህ de facto በመሆናቸው ነው፣ እንደ ሀገር እውቅና አላገኙም። De jure recognition የሚባለው እንደ ሀገር entertain ይደረጋሉ። ኤምባሲዎች አሏቸው። አሜሪካም እንግሊዝም እዚህኛ ሀገርም ኤምባሲ አላቸው። Federal Republic of Somalia Provisional Constitution 1 August 2012 ነው ያቋቋሙት። The Republic of Somaliland Constitution ደግሞ May 31 2001 ነው የጸደቀው። አስቀድሞም ሶማሌላንድ independent ከቅኝ ግዛት፣ ከእንግሊዝ ቅኝ ግዛት ነፃ የወጣችው 26 June 1960 ነው። 26 June 1960 ነፃ ወጣች። ከዛ ከ5 ቀን በኋላ የሶማሊያ Republic Constitution ተዘጋጅቶ 5 ቀን ነፃነቷን entertain አድርጋ በዛ 5 ቀን ውስጥ ከአሜሪካም ከእንግሊዝም even ከኢትዮጵያ ሳይቀር እንኳን ደስ አለሽ፣ እንኳን ነፃ ወጣሽ የሚል de jure ህጋዊ የሆነ እውቅና አግኝተዋል። Congratulatory telegram የሚባለው ደርሷቸዋል። አሁን ሶማሌላንዶች እየታገሉ ያሉት ያንን ያጣነውን de jure recognition ተመልሶ እናግኘው የሚል ነው። ሶስት ለኢትዮጵያ መንግስት የሚያገለግሉ ሶስት የባህር ኃይል ቦታዎችን ለይተዋል። እነዚህ የባህር ኃይል የተለዩ ቦታዎችን I think ያው በመንግስት እስኪገለጽ ድረስ ባልነግራችሁ ጥሩ ነው። ብዙም ያን ያህል እንትን ስለሌለው የተለዩ ቦታዎችን አሁን ያውቃቸዋለሁ እና ግን እነዚያ የተለዩ ቦታዎች እንደ መስፈርት የተወሰዱትን ልንገራቸው። ከታሪክ አንጻር፣ ከ economic relevance አንጻር፣ ከቅርበት አንጻር፣ strategic መሆናቸው፣ ያው በተቀራራቢም ቢሆን እዛ ሶማሌላንድ ውስጥ ደግሞ ጎሳዎች አሉ። እባካችሁ እነዚህን ነጥቦች ውሰዱ። ከታሪክ አንጻር አንዱ መስፈርት ነው። ሁለተኛ ከ economic relevance ርቀት፣ ቅርበት፣ ከ security ከደህንነት አንጻር፣ የተመረጠው ቦታ ደግሞ መርከቦችን የመሸከም የጥልቀት shallow የመሆን ስፋት፣ እነዚህ የተወሰዱ አሉ። ሶማሌላንድ ላይ ደግሞ ጎሳዎች አሉ፣ የተለያዩ ጎሳዎች እና ጎሳዎች ደግሞ interest አላቸው እንደምታውቁት እኛ ጋ ይሁን እኛ ጋ ይሁን የሚል interest አላቸው። እነዚህን መሰረት ያደረገ የሶማሌላንድ technical ኮሚቴ በቀጥታ ተጠሪነቱ ለሙሴ በሂ የሆነው technical ኮሚቴው ሶስት ቦታዎችን ለይቷል። እነዚህን ምክረ ሀሳቦች አቅርቧል። ልክ ፊርማው ተፈርሞ እንዳለቀ በ2 ወር ውስጥ ይፈረማል። Then declare ታደርጋለች ኢትዮጵያ በ proclamation ወይም de jure የሆነ ለመጀመሪያ ጊዜ ነፃነታችን እናገኛለን ብለው ዛሬ 18 May 1991 እንግዲህ ስትቀንሱት፣ ብንቀንሰው ስንት ነው የሚሆነው? 2024 አይደል? 2024፣ sorry፣ 2024 ሲቀነስ 1991 33ኛ ዓመት የነፃነት በዓላቸውን እያከበሩ ነው ሀርጌሳ ላይ። No more Somalia የሚል መፈክር አላቸው። የዘንድሮ የ33ኛ ዓመት የነፃነት በዓላችንን ለየት የሚያደርገው ልክ በኛ የ technical ለየት የሚያደርገው እያሉ ነው። የዘንድሮ የነፃነት በዓላችንን ከቀደመው ለየት የሚያደርገው እውነተኛና ምሉኡ የሆነ ህጋዊ በዓለም አቀፍ ደረጃ ህጋዊ እውቅና የምናገኝበት ዓመት ስለሆነ ነው እያሉ ነው። በኢትዮጵያ መንግስት እውቅናውን በተመለከተ የባህር ኃይል ባለፈ ደግሞ የ commercial port ና ሌሎች ዝርዝር ጉዳዮች፣ የሊዝ ጉዳዮች፣ የሶማሌላንድ ደግሞ ይኖራቸዋል ተብሎ በሚታሰበው ድርሻ especially በኢትዮጵያ አየር መንገድ፣ በቴሌኮሙኒኬሽን፣ በጋራ የመሰረተ ልማቶችን በማልማት ደረጃ ልክ ጅቡቲና ኢትዮጵያ ኢትዮ ጅቡቲ railway አለ፣ EDR railway፣ ኢትዮ ጅቡቲ railway በጋራ የለማ፣ ያው የገንዘብ ምንጩ ትናንት እንደነገርኳችሁ የገንዘብ ምንጩ የቻይና Belt and Road Initiative አካል በዛ ፈንድ ከዛ በተገኘ ብድር የተሰራ ሆኖ በዋናነት የኢትዮጵያና የጅቡቲን ግንኙነት ከፖለቲካ በዘለለ ወደ ኢኮኖሚ ያሳደገ ነው። በዚህ ረገድ ኢትዮጵያና ሶማሌላንድ በጋራ የሚያለሟቸው ልማቶች የኃይል መሰረተ ልማት፣ በአካባቢው ላይ ሰፋፊ የሆኑ እርሻዎችን በጋራ የማልማት፣ የስኳር ልማት especially cassava፣ ሰሊጥ፣ ሶማሌላንድ በእነዚህ details በአስተዳደር ጉዳዮች የኢትዮጵያ አየር መንገድ ድርሻ ስንት ነው የሚኖራቸው? ድርሻ ከኖራቸው በኋላስ IFRS International Financial Standard of Reporting እሱ ተዘጋጅቶ አክሲዮኖች ከታወቁ በኋላ ህጋችን እንደምታውቁት firstly የኢትዮጵያ ህግ ownership ን የመንግስት ሀብት ነው። የኢትዮጵያ አየር መንገድ፣ ቴሌኮሙኒኬሽን፣ መብራት ኃይል ሰው ቅድሚያ ለዜጎች ይሰጣል። ምንድን ነው የሚመስለው ህጉ? የኢትዮጵያ capital market ም እየተቋቋመ ነው። ይሄ የኢትዮጵያ capital market በ IFRS ሪፖርት የተቋማትን ሀብት ይወስናል። አንድ አክሲዮን value ዋ ስንት ይሆናል? ከዛ በኋላ ቅድሚያ ለዜጎች ይሰጣል። ቅድሚያ ለዜጎች ከተሰጠ በኋላ ለውጭ company ዎች ድርሻ እንዲኖራቸው ህግ መውጣት ህግ መጽደቅ መቻል አለባቸው። Public ownership ሆነው ስለተቋቋሙ እነዚህ ህጎች ካለቁ በኋላ ሶማሌላንድ ምን ያህል ድርሻ ይኖራታል ከኢትዮጵያ አየር መንገድ? ድርሻዋንስ እንዴት ነው manage የምታደርገው? በኢትዮጵያ አየር መንገድ ከሆነ ለምሳሌ ወይ በኢትዮጵያ ቴሌኮሙኒኬሽን ከሆነ፣ በኢትዮጵያ Electric Power Corporation ም ከሆነ በዚህ ውስጥ በ management እንዴት ድርሻ ይኖራቸዋል? Profit ኡ ወይም የገንዘብ dividend ኡ እንዴት ነው የሚመስለው? ከአመታዊ earning ኡ ምን ያህል መልሶ ለኢንቨስትመንት ይሆን? እነዚህ technical term ኦች ያው deal መደረግ እና contract out write up መደረግ መቻል አለባቸው። ዞሮ ዞሮ እነዚህ መሰረታዊ ጉዳዮች ነው። የተለዩ ሶስት ጉዳዮች አሉ። ከሶማሌላንድ ባለፈ ከጅቡቲ ጋር ኢትዮጵያ ድርድር እያደረገች ነው። ያው አንድ ቀን ደግሞ officially እስኪነገር ድረስ።
ውድ የጋት ሚዲያ ቤተሰቦች ይህ መረጃ ሊኖራችሁ ይገባል። ኢትዮጵያ ከጅቡቲ ጋር የወደብ አጠቃቀም የዋጋ ጉዳይ የታሪፍ ጉዳይም ውይይት እየተደረገ ነው። ሌሎችስ አማራጮች ካሉ በሚል እሱም እየተደረገ ነው። ከኬንያ ጋር እንደነገርኳችሁ ላሙ ወደብን ኢትዮጵያ officially መጠቀም ጀምራለች። አባይ ቁጥር 2 የምትባል የጭነት መርከብ ጭነቷን የአፈር ማዳበሪያ አራግፋለች። የተራገፈው የአፈር ማዳበሪያ ደግሞ በኢትዮጵያና በኬንያ የደረቅ ጭነት company ዎች አማካኝነት ወደ ኢትዮጵያ ውስጥ ምንድን ነው እየተጓጓዘ ነው የሚገኘው። So አጠቃላይ የኢትዮጵያን ታላቅ ለማድረግ ፈተናዎች አሉ። ደጋግመን ኢትዮጵያን ማላቅ፣ ኢትዮጵያን ማሻገር ምናምን ብለን እኛ እዚህ ስናወራ ፈተናዎች አሉ። ግን ሁልጊዜ ቻይናዎች የሚሉት አለ፣ ድክመታችንን ጠላት ያወራል፣ እኛ ጥንካሬያችንን እንናገር የሚሉት አለ። ያ ማለት ግን የኢትዮጵያን ደካማ ጎን ወይም የመንግስትንም ደካማ ጎን የህዝባችንንም የራሳችንንም ደካማ ጎን መሸፈን አለብን ማለት አይደለም። ግን more of ጋት ሚዲያ በኢትዮጵያ ብሔራዊ interest ላይ የምትደራደር ሚዲያ አይደለችም። ቤተሰቦቿም የኢትዮጵያን ታላቅነት ላይ ምንም ብዥታ የለባቸውም። ያ ማለት ግን በደሎችን፣ ስህተቶችን ስናይ እናልፋለን ማለት አይደለም። So እነዚህን እነዚህን እንደ መረጃ ወደ እናንተ ካደረስኩኝ ሌላው እንግዲህ በዋናነት እንደ ርዕስ ያስቀመጥኩት በዋናነት ለዛሬ ወደ እናንተ ለማድረስ በተደጋጋሚ ህወሓት እና በህወሓት እና በትግራይ ክልል ጊዜያዊ መንግስት መካከል አንድነት የለም ስትል ትሰማለህ። ለዚህ ማሳያ ምክንያትህ ምንድን ነው? ይሄ ማሳያ ምክንያትም ባለፈ ተጨባጭ የምትቆጥራቸው ነገሮች አሉ ወይ? Variable ሰኔ ላይ ጦርነት ይነሳል ስትል ትደመጣለህ። እነዚህን ቆጥረህ variable አሳየን ባላችሁኝ መሰረት የተለወጠ አንድ variable አለ። እሱን እመጣለሁኝ። So የመጀመሪያው እንግዲህ ህወሓት በአድዋ የበላይነት የተያዘ ነው። አውራጃዊነት ትግራይ ውስጥ አለ። አውራጃዊነት አማራ ክልል ውስጥ አለ፣ ወይ አማራ ውስጥ አለ። አውራጃዊነት የሌለበት የለም። አንዳንድ ቦታዎች የጎሳነት ስሜት ያለ እንደተጠበቀ ሆኖ so ህወሓት በአድዋ የበላይነት ውስጥ እነዚህን ያዙልኝ። ስለ ህወሓት ስናወራ የአድዋ የበላይነት ያለበት አንድ፣ በ17 የትጥቅ ዘመን ቁጥራቸውን vary ያደርጉታል። 60 ሺህ፣ አንዳንዱ 75 ሺህ ይላሉ። ዝሮ ዝሮ መስዋዕትነት ተከፍሏል። ይህ ምንም መስዋዕትነቱን የሚካድም አይደለም። ዞሮ ዞሮ ግን ያ መስዋዕትነት የተጠናቀቀው ወይ እነዛ የተሰው የሞቱ ሰዎች የተጠናቀቀው በምንድን ነው? በአሸናፊነት ነው። ደርግ ተሸንፎ ነው ወይ ምናምን፣ አይ የጂኦፖለቲክስ ጉዳይ ምናምን እያልን ዝርዝር መሄድ እንችላለን። ህወሓት ደርግን በጦርነት አላሸንፈውም። ግን technically whatever ምንድን ነው አዘለም አንጠለጠለም ያው እንትን ነው በሚባለው መንገድ አሸናፊ ሆነዋል። So የነበረው 60 ሺህም እንበለው 65 ሺህ የሞቱት ሰዎች በማሸነፍ ስለተጠናቀቀ የድል ስሜት አለው። ድልን ደግሞ ማንም መከፋፈል ይፈልጋል። ሽንፈትን ነው የማይፈልጋል። ሽንፈት orphan ነች። ሽንፈት ባለቤት አልባ ነች። So በአሸናፊነት የተጠናቀቀ ነው። የፌዴራል ስልጣን ተቆጣጥረዋል ህወሓቶች። በአድዋ የበላይነት ያለው በአሸናፊነት የተጠናቀቀ ወይንም ተራራ ያንቀጠቀጠ ብለው ነው የዘጉት። የፌዴራል ስልጣን ታንክና ባንክን ተቆጣጥረዋል። በዘመኑ በዛ ዘመን ተጋሩ ወይም የትግራይ ተወላጆች በአንጻሩ በኢትዮጵያ ከተሞች ላይ ቢኖሩ especially በንግድ ስራ፣ technical በሆኑ በጋራጅ ስራ፣ በወርቅ፣ በግንባታ፣ በመኪና ተሽከርካሪ መኪኖችን በመስራት እና በ military ውስጥም በፖለቲካ አመራሩም ሰፊ ቢሆንም የትግራይ ህዝብ በአንጻራዊነት በስፋት በከተማ ውስጥ የሚኖርበት ነገር አልነበረም። ከዛ ባለፈ ህወሓት በአድዋ monopoly፣ በአድዋ አንድ ቤተሰብ ውስጥ የተያዘችው ህወሓት ኢኮኖሚን ካሮትንና stick ን ተጠቅማ ዱላ ለተቃወማት ካሮት ወይንም ጥቅማ ጥቅም ለደገፋት በመስጠት ጠላቶቿን ጸጥ ረጭ ማድረግ ትችል ነበር። ከማዕከል በአንድ ቀጭን ትዕዛዝ የኛ ፓርቲ መስዋዕትነት የተከፈለለት ድል ያደረገ ነው የሚል እሳቤ የነበረው ባንክ የያዘ ይህንን የነበረው ነው ህወሓት። ከዛ ባለፈ ደግሞ በየቦታው የቀፈቀፋቸው ምስለኔዎች ነበሩት። ጠንካራ የሚባል ደግሞ መዋቅር ነበረው። 4 ኪሎ ላይ የምትወጣ ትዕዛዝ የትኛዋም ቀበሌ ሳምረ የምትባል ቀበሌ ትሁን የሆነች መንደር ላይ በቀጥታ የምትፈጸምበት የማስፈጸም አቅም የነበረው ወይንም hierarchy of order የነበረው ነው ማለት ነው። እነዚህ ከሆኑ በኋላ ህወሓት ወደ ጦርነት ገባ። ታንክና ባንኩን አጣ። በአሸናፊነት ትርክት ተራራ ያንቀጠቀጥነን እነዚህ በሙሉ በዘፈንም በምኑም የያዘውን የበላይነት ይዤ መቀጠል እፈልጋለሁ። እኩል እንሁን ሲባል ያው የበላይነት የለመደ እኩልነት ሞት ነው የሚመስለው። ምንድን ነው ያደረጉት? ወደ ጦርነት ውስጥ ነው የገባ። በጦርነቱ ተሸንፈዋል። የሆነ ቁጥር የሞተውን የተጋኖ ምናምን ረዥም የሚባለውን እሱን ተውት። ዝሮ ዝሮ አሁን የሞቱት ሰዎች ሞቱ እንጂ መስዋዕትነት ከፈሉ ሊባል አይችልም። ለምን? በአሸናፊነት አልተጠናቀቀም። በዚህ ምክንያት ሽንፈትን ለመካፈል ሽንፈት orphan ሆናለች። ማን ይሸከማት ለሚባለው በአውራጃ እየተናጠሱ ነው ያሉት። ስህተቱን የአድዋው ለሆነ ለራያ፣ የራያው ለእንድርታው የመስጠት የአውራጃዊነቱ አለ። ከዛ ባለፈ ህወሓት ዳግም መልሶ በጊዜያዊ መንግስቱ ውስጥ ህወሓት አሉ ተሳትፈዋል። ግን የጊዜያዊ መንግስቱን አደረጃጀት መዋቅሩን ብታዩት ፕሬዚዳንት፣ ምክትል ፕሬዚደንት፣ ሌሎችም ብታዩቸው የአድዋ monopoly የአድዋ hegemony የለም። አሁን ታንክ የለውም የአድዋው፣ ግን በዘመኑ በስልጣን ዘመኑ የነበረ የፈጠራቸው oligarchy ያሉት ኢኮኖሚ የሚያሽከረክሩ እነ ዳዊት ገብረ እግዚአብሔርን ጨምሮ የፈትለወርቅ ገብረ እግዚአብሔር ወንድም then አማካሪ ልሹም ሲል ጊዜያዊ መንግስቱ ምክር ቤት የለም እንደምታውቁት። ነገር ግን ከሃይማኖት አባቶች፣ ከወጣቶች፣ ከተፎካካሪ ፓርቲዎች በክልሉ ውስጥ ከሚንቀሳቀሱት እነዚህን አድርጌ የምክር ቤቱን ጉዳይ የሚሸፍንልኝ አማካሪ council ላቋቁም ሲል ምንድነው ፈትለወርቅ ያለችውን ደብዳቤ አይታችኋል። በህወሓት ፓርቲ ያልተወሰነ ስለሆነ አማካሪ ሰው ልንሰጥ አንችልም ብሎ ነው ደብዳቤ የመለሰችው። So they are against አንድ ማሳያ ነው የምነግራቸው። ሁለተኛ ፈትለወርቅ ገብረ እግዚአብሔር በቅርቡ ያው ፈትለወርቅ ለአድዋው ቡድን እንትን ስለሆነች ነው፣ መገለጫ ስለሆነች ነው። ምንድን ነው ያለችው? ህወሓት የአመራር ብልሽት ገጥሞታል። የትኝ ምን አይነት ሰው የአመራሩን እንቀይረዋለን ነው ማለት ነው። አሁንም ይህ ህወሓት የገንዘብ ሳጥን የተሸከመ politically ግን የደረቀ ስብስብ ነው። የአድዋው የአሮጊቶች ስብስብ የገንዘብ ሳጥን ተሸክሟል። በውጭ ያለውን ገንዘብ በጦርነቱ ወቅት በ TDS ም ለትግራይ development እየተባለ ያው ለጦርነት ተብሎ ውጭ ላይ ገንዘብ ስለማይሰበሰብ ለትግራይ ልማት ለሰብአዊ ውድመቶች እየተባለ ይሰበሰብ የነበረው ገንዘብ በዶክተር ደብረጽዮን ትዕዛዝ በቀጥታ በዳዊት ገብረ እግዚአብሔር account የገባ ከፍተኛ ውጭ ምንዛሬ ያለው፣ በሀገር ውስጥም ራሱ የቀፈቀፋቸው ባለሀብቶች አሉት። Political ምንድን ነው political parachute ባለሀብቶች ፓራሹት የሆኑ በአንድ ሌሊት በፖለቲካ በፖሊሲ ውሳኔ ባለሀብት የሆኑ የሀብታቸው ምንጩም ከህወሓት ቤት በተሰጠ ቀጭን ትዕዛዝ የውጭ ምንዛሪ አግኝተው የእርሻ ቦታ አግኝተው የሆነ ጋምቤላ ላይ ሰፊ የእርሻ ልማት ተፈቅዶላቸው ብድር ተወስዶ እሱ ብድር ደግሞ ወደ ሌላ ቦታ ዙሮ በ five star ሆቴሎች እንገነባለን እየተባለ ከቀረጥ ነፃ ብረት ሲያመጡ ሲሚንቶ anyways details ኦች እነሱ አሉ። የገንዘብ ሳጥን የተሸከመ ፖለቲካው ግን ያረጠ ነው ይሄ የህወሓቱ ማለት ነው። ከዛም ባለፈ ይሄ ህወሓት በገንዘብ ሃይማኖትን ሳይቀር ገዝቷል። እንዲያውም አሁን የተከፈለው የትግራይ ኦርቶዶክስ መንበረ ሰላማ ምንድን ነው ያሉት? የትግራይ ህዝብ ከኢየሱስ ክርስቶስ በላይ ስቃይ፣ እኔ እግዚአብሔር ይቅር ይበላቸው። ኧረ ለነገሩ እኔም ይህንን ደግሜ ወደ እናንተ በማቅረብ እኔንም እግዚአብሔር ይቅር ይበለኝ። ወዳጆቼ share፣ like፣ subscribe፣ comment ማድረግ አትርሱ። ቻናላችንን በ Super Thanks ድጋፍ አድርጉ። የግንቦት 30 እቅዳችን 30 ሺህ 25 ሺህ ገና 25 ሺህ ራሱ ለመድረስ dilemma ውስጥ ነን። 30 ሺህ 25 ሺህ እንዲደርስ ጥረት አድርጉ። Subscribe የመደረግ rate ኡ እየቀነሰ ነው። እሱን በደንብ ግፉበት። ለሌሎችም እባካችሁ ወክያቸዋለሁ፣ ለሌሎችም ንገሩልኝ። ሌላው ይሄ ያረጠው የህወሓት ቡድን ጦርነትን የሚሻ ነው። የለመደው የበላይነት ነው። እኩልነትን የሚቀበል አይደለም። Nostalgia አለበት። ትናንት በኢትዮጵያ ጉዳይ ሲያዝ ሲያናዝዝ የፈለገውን ሲሽር የፈለገውን ሲሾም የነበረ ሲዘርፍ ሲያዘርፍ የነበረ ቡድን ስለሆነ ያንን መልሶ ማግኘት ይፈልጋል። ተተኪ የለውም፣ አልፈጠረም ተተኪ።
ትምክህትም አለበት። ተራሮችን አንቀጥቅጠናል፣ አሸናፊነት እኛ ነን። አልፎ ምን ይላል? ህወሓት ባትፈጠር ኑሮ የትግራይ ህዝብ እኮ ታሪክ አልነበረውም፣ የጀግንነት ታሪክ አልነበረውም ብሎ ይናገራል። ይሄንን እኔ አይደለሁም ያልኩኝ፣ ስብሐት ነጋ ነው ይሄንን ያለው። እና በጥቅሉ የመጠቅለል አባዜ ያለበት በትምክህት የታወረ ነው። ይሄ የምላችሁ የህወሓት የአድዋ የበላይነት ያለበት። ይህንን ትይዙና transitional government ኡ ምንድን ነው፣ የጊዜያዊ የትግራይ ርዕሰ መስተዳድር ምንድን ነው ስትሉ፣ አንደኛ በአንጻራዊነት በአዲስ ፊት የሚመራ ነው። ወጣቶች ወደፊት የመጡበት ነው። ሁለት በጦርነት የተሸነፈ ነው። በጦርነት በመሸነፉ ሽንፈትን እንደንትን ይሄ አዲሱ የመጣው አመራር ወጣት ነው። በአንጻራዊነት ጦርነቱ ላይ ክብሪት አልጫረም፣ ግን አብሮ ተንቀሳቅሷል። So በጦርነት ተሸንፏል። የሽንፈት ጉዳዩን የህወሓት ቡድን ለዚህ ቡድን መስጠት ይፈልጋል። የአመራር ብልሽት፣ የአመራር ዝንፈት ገጥሞናል ስትል ሞንጆሪኖ ለማን ይህን ኳሱን ወደ ማን እየመታች እንደሆነ ይታወቃል። Then ሞት እንጂ መስዋዕትነት የሌለውን ክልል ነው እየመራ ያለው። በዚህ በሶስት ጊዜ ተከታታይ ጦርነት ከፍቷል። አንድም ድል አላስመዘገበም። አለኝ የሚለውንም አጥቷል። ወልቃይት በሉት ራያ በሉት they are contested area ናቸው። በቀጣይ ውሳኔ የሚፈልጉ ናቸው። ሰው ሞት እንጂ መስዋዕትነት የሌለውን ጦርነት ነው እየመራ ያለው። ሞት definitely ሞት ነው። መስዋዕትነት ግን continuity of ያለው ድል ያለው ወይ ውጤት የሚያመጣ ማለት ነው። እንግዲህ አስፈላጊ ከሆነ ወደፊት በሌላ ጊዜ እናየዋለን። በድርሻው የሚሰጠው ነው። የሚያዝዘው ካዝና ያለው እንደ ትናንቱ አይሽርም። በፌዴራል መንግስታት በፌዴራል መንግስት ገቢ ላይ የሚወስነው የለም። በድርሻው በልኩ እየተሰጠ ያለ ነው። ነገር ግን በጦርነት የወደመ መሰረተ ልማት፣ በጦርነቱ ዋጋ የከፈለ መንግስት ሰራተኛው ምኑም እነዚህን ለማስታመም ጀርባው የጎበጠ አመራር ነው። ጊዜያዊ መንግስቱ ሩቅ አልሞ ቅርብ ያደረ ነው። ሌላው የነበረውን ያጣ በእድሜ ያረጁ አዛውንቶችን በፖለቲካ ዘርሮ ነገር ግን ባዶ ካዝና የተሸከመ ነው። የአዲሱ አመራር በፖለቲካ ዘርሯቸዋል። ነገር ግን የ TDF ጀነራሎች ካድሬዎችን ሰብስበው ያደረጉትን ታውቃላችሁ። ደብረ ጽዮን ተባሮም ብቻ literally ሳይሆን በምክር ቤቱ በህወሓት አጠቃላይ ስብሰባ ላይ ነጥብ አጥቶ ነበረ። ደግሞ ደጋግሞ ተቆጠረ። ነገር ግን በዳዊት ገብረ እግዚአብሔር ትእዛዝ ሰጭነት፣ በነፈትለወርቅ በነ አዲስ ባሌማ አስተባባሪነት የ TDF አሁን የጊዜያዊ መንግስት የሚሉትን፣ አዎ ያ ህወሓት TDF ን ያዝዛል። አሁን አንዱ variable ተቀይሯል ምላችሁ 270 plus 274,800 አካባቢ ያለው የታጠቀ ኃይል ያለውን ሰራዊት ያዝዛል ህወሓት ማለት ነው። ጀነራሎች they are from the same area። ይህንን አድዋ እንደው አለፍ ካለም ከሽሬ አካባቢ የመጡ ናቸው። እንዲሁ ምናልባት ጻድቃን እና የተወሰኑ ሰዎች ከተንቤን አካባቢ ያሉ ቢሆንም በዋናነት አዛዥ ናዛዦች የአድዋ ሰዎች ናቸው። የአንድ ቤተሰብ ሰዎች ናቸው። So ይህም ራሱ ጊዜያዊ መንግስቱም transitional government ኡም በአውራጃዊነት የሚናጥ ነው። አሁንም still ያኛው የአድዋ የበላይነቱን አስከብሯል። አውራጃዊነት አጀንዳው አይደለም። ይሄ ግን የበላይ የሆነ hegemony ስላልገነባ transitional government ኡ በአውራጃዊነት የሚናጥ ነው። ሌላው transitional government ኡ አዲሱን ስርዓት ተቀብሎ the new order ተላምዶ በዛ ለመራመድ እየሞከረ ያለ፣ ችግሮችን ፈተናዎችን ለማለፍ አራተኛ ዙር ጦርነት ለመቀበል ፍላጎት የሌለው፣ ህወሓት ከኤርትራ ጋር የሚያደርገውን ያ የአዛውንቶች ቡድን በነ ዳዊት ገብረ እግዚአብሔር አማላጅነት ከኤርትራ ከሻዕቢያ ጋር የሚያደርገውን መሞዳሞድ የማይፈልግ፣ ያ የአዛውንቶች ቡድን በነታደሰ ወረደ በኩል ከፋኖ ጋር የሚያደርገውን ግንኙነት ከሸኔ ጋር የሚያደርገውን ግንኙነት የማይደግፍ ነው። I think እነዚህ ነጥቦች ውሰዱ። ሌሎች ተጨማሪ ለጊዜው እዚህ ለእናንተ ማቅረቡ የማይጠቅሙ ጉዳዮች አሉና አሉ። ገንዘብ የለውም። በነገራችን ላይ transitional government ኡ ገንዘብ ስለሌለው ከአሮጌው የህወሓት ባለሀብቶች በአሮጌው የህወሓት ባለሀብቶች ከሚጠረነፉ ከሚታዘዙት አንዳንድ ድጋፍ ለማግኘት ይሞክራል። I think የፌዴራል መንግስቱ የህወሓትን እውቅና መልሶ የህወሓት የተያዘበትን ገንዘብ ባንኮች ላይ የተያዙ ገንዘቦችን መመለስ ከቻለ relief ያገኛል ማለት ነው። ይሄ ቡድን ሰው ለህወሓት የተያዘበትን ገንዘብ መልቀቅ ጠቀሜታው አራተኛ ዙር ጦርነትም እንዳይኖር ይሄ አሮጌው ቡድን እንዲሸነፍም ለማድረግ ይጠቅማል። ከዛ ይህ አሮጌው ቡድን አስቀድሜ እንዳልኳችሁ በዋናነት መፈንቅለ መንግስትም ለማድረግ ጦርነትም ለመምራት ሊጠቀምበት ይችል የነበረው ይሄ TDF ብሎ የተደራጀው በጦርነቱ በሶስት ዙር ጦርነት አስቀድሞ ከመከላከያ ሰራዊትና ቀጥታ ኃይል የመለመለው የክልሉ ልዩ ኃይል ሚሊሻን የተጠቀመ፣ በሶስት ዙር ጦርነትም የተሻለ የጦርነት ልምድ ያገኘ ወደ 274,800 ኃይል ነበረው። እሱን ተጠቅሞ ካሳ አልተከፈለንም፣ ወደ ቤታችን አልሄድንም፣ ወደ ምርት ተግባር ላይ የፕሪቶሪያው ስምምነትን በአግባቡ አልተተገበረም፣ የተያዙ የትግራይ የሉዓላዊ ቦታዎችም አልተመለሱም፣ ወዘተረፈ የሚሉ ሽፋኖችን በማቅረብ ክልል ውስጥ anarchy ስርዓት አልበኝነት ለማስፈን፣ አለፍ ሲልም መፈንቅለ መንግስት ለማድረግ፣ ያም ካልሆነ ሁለቱ የ transitional government ኡና የአሮጌው የህወሓት ቡድን፣ የአድዋ ቡድን፣ የአድዋ ህወሓት በጋራ አፈሙዛቸውን ወደ ጦርነት አድርገው tension ኣቸውን release የሚያደርጉበት እድል ስለነበረ ሁልጊዜ ሰኔ 30 ጦርነት ይኖራል፣ ሰኔ 30 ጦርነት ይኖራል ስል ነበር። እና እነዚህና ሌሎች አሁን ብጠቅሳቸው፣ seriously ብጠቅሳቸው ያን ያህል በ point በ variable point ኦቹ ከፍ ያለ ዋጋ ያላቸው፣ እዚህ ግን በጋራ ለምናደርገው ውይይት የማይጠቅሙ ስለሆነ እነዚህ ጉዳዮች አሉ። ነገር ግን ትናንት ከትናንት በስቲያ የአሜሪካ መንግስት፣ የካናዳ መንግስት፣ የአፍሪካ ልማት ባንክ፣ የአፍሪካ ህብረት፣ donors EU እና የተሃድሶ ኮሚሽን በጋራ ሰብሰብ ብለው 274,800 የ TDF ሰራዊት demobilize, sorry, disarm፣ የመጀመሪያ ትጥቁን እንዲያወርድ፣ ከዛ demobilize እንዲሆን፣ ከአህዱ ወይንም አደረጃጀቱ እንዲበተን፣ በመጨረሻ ደግሞ reinsertation ያልኳቸው ስልጠናዎች እንዲያገኝ፣ የመቋቋሚያ ገንዘቦች እንዲሰጡ፣ እነዚህ ተደርገው የስነ ልቦና ስልጠና ተሰጥቶት ወደ ማህበረሰቡ እንዲቀላቀል reintegration፣ የተወሰነው ኃይል ቁጥሩ እንግዲህ ያው የሚገለጽ ነው። ወደ መከላከያ፣ የተወሰነው ኃይል ወደ ፌዴራል ፖሊስ የሚገባ አለ። በቀደመ በመምህርነት፣ በጤና ባለሙያ፣ በተለያየ ዘርፍ የነበራቸው በቀጥታ ትእዛዝ ተሰጥቷቸው ወደ ቀደመ ስራቸው የሚመለሱበት፣ ሌላው ደግሞ በሚሊሻ፣ በትግራይ ሚሊሻ የሚሆንበት፣ የተወሰነው ደግሞ ልክ በክልሉ ጥያቄ መሰረት ያው ቁጥሩ ይታወቃል። ትጥቆቹን ሁሉም ክልሎች እንዳላቸው አድማ ብተና በዛ መሰረት ትጥቅ ኖሮት የትግራይን ሰላም የሚያስጠብቅበት፣ ከትግራይ ሰላም ባለፈ ደግሞ በሰሜኑ የሀገራችን ክፍል አንዳንድ ጸረ ሰላም ኃይሎች በውስጥ ጉዳያችን ጣልቃ ለመግባት ፈልገው በእነሱ ጣልቃ እንዳይገቡ እሱንም ድንበር የሚጠብቅበት የሚሊሻ የአድማ ብተና ተግባር በዋናነት ደግሞ ከሀገር መከላከያ ሚኒስቴር ጋር በመቀናጀት ስራዎች የሚሰሩበትን ስራ ለመስራት የኢትዮጵያ መንግስት ከ600 እስከ 700 ሚሊዮን ዶላር በጀት ቢፈልግም የተወሰነውን የውስጥ ሀብት በማፈላለግ ስራዎች እየተሰሩ ነው ያሉት። ያው አይታቸዋል። 14 ሚሊዮን ዶላር የካናዳ መንግስት ደግፏል። የአሜሪካ መንግስትም የተወሰነ መጠን ያለው ገንዘብ ለመስጠት እንቅስቃሴ ውስጥ ነው ያለው። ሌሎች የልማት አጋሮችም ለመሳተፍ ጥረት እየተደረገ ነው። እነዚህና መሰል ተግባራት ኢትዮጵያ በፖለቲካ ረገድ ሲደርስባት የነበረውን ጫና የሚቀንስልን ይሆናል። አገር በቀል የኢኮኖሚ ማሻሻያዎችን ለመተግበር እዚህም እዚያም ክላሽ ተሸክመው እንገፍ እንገፍ የሚሉ፣ ሰላምን የሚያደናቅፉ፣ የዜጎችን ሰርቶ የመብላት የዘመናት ጥያቄ፣ የመልማት ጥያቄ እንዳይመለስ መሰናክል የሆኑትን ለማጥራት ለመጥረግ ሰፊ እድል የሚሰጥ ይሆናል ማለት ነው። አብራችሁ ስላላችሁ በድጋሚ እጅግ እጅግ በጣም አድርጌ አመሰግናችኋለሁ። አሁንም share፣ like፣ comment፣ subscribe ማድረግ እንዳይረሳ። ሚዲያችንን በ Super Thanks ደግፉ። አብራችሁ ስለነበራችሁ በድጋሚ በድጋሚ ከልብ ያመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ርዕሰ ጉዳይ መልሰን እስክንገናኝ ደህና ሁኑ። አመሰግናለሁ።